በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ስም ጸጋና ሰላም ለእናንተ ይሁን። እግዚአብሔር ረድቶን፣ እግዚአብሔር አግዞን፣ ዛሬም ደግሞ በፊቱ እድል ሰጥቶን እንድናከብረው፣ እንድናመሰግነው፣ እንድናገለግለው ያው ያደረገን እሱ ነውና የሰማይ አምላክ ያው እግዚአብሔር ክብሩን ይውሰድ። እግዚአብሔር እንደረዳን መንፈስ ቅዱስ እንዳገዘን ከመጽሐፍ ቅዱስ አንድ ስፍራ አነብና የእግዚአብሔርን ቃል እንከፋፈላለን። በኤፌሶን ምዕራፍ 5 ከቁጥር 3 ጀምሮ ያለውን ቃል ላንብና አብረን እንከፋፈላለን። ክብር ለጌታ ይሁን። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁኑ ምስጋና እንጂ። ይህንን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። በዚህ ክፍል ላይ የእግዚአብሔርን ሐሳብ እንከፋፈላለን። አሁን ባነበብኩት የመልእክት ክፍል ላይ እንግዲህ ይሄ ለመግቢያ እንዲሆነን የኤፌሶን መልእክት የተጻፈበት ዓላማ የመጀመሪያው ዓላማ አማኞች በክርስቶስ ኢየሱስ የመስቀል ላይ ስራ ስለተቀበሉት ደህንነት፣ ማለት የክርስቶስ የመስቀሉ ስራ ምን እንዳስገኘላቸው፣ ምን ውጤት እንዳመጣ በተለይ ከምዕራፍ 1 እስከ 3 ድረስ ሐዋርያው ይሄንን ሐሳብ በመዘርዘር ያስረዳል። የኤፌሶን አማኞች ከክርስቶስ የተነሳ ምዕራፉ በብዛት በክርስቶስ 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 የሚሉ ሐሳቦችን በተደጋጋሚ ስለሚያመጣ በክርስቶስ የሆኑትን ነገር እንዲያውቁ እንዲገነዘቡ ስለፈለገ ሐዋርያው ከምዕራፍ 1 እስከ 3 ባለው ውስጥ ይሄንን ሐሳብ ይሄንን ነገር ያስጨብጣቸዋል። ለኤፌሶን አማኞች ማለት ነው። ቀጣይ ክፍሉ ከምዕራፍ 4 እስከ 6 ያለው ደግሞ አማኞች ክርስቲያኖች ከደህንነት በኋላ እንዴት መኖር እንዳለባቸው፣ እንዴት በእግዚአብሔር ፊት መመላለስ እንዳለባቸው፣ የእግዚአብሔር መልክ በእነሱ ላይ ስላለ የልጁን መልክ እንዲመስሉ ስለተጠሩ የአባታቸውን መልክ ለመምሰል እንዴት መኖር እንዳለባቸው ይሄንን እንዲገነዘቡ በኤፌሶን ምዕራፍ 1 እስከ 6 ድረስ ያለውን አጠቃላይ ሐሳብ ይነግራቸዋል ማለት ነው። የመጀመሪያው ምንድነው? አማኞች በክርስቶስ የመስቀል ላይ ስራ ያገኙትን ወይንም የሆኑትን። በጣም የሚገርማችሁ ከምዕራፍ 1 እስከ 3 ድረስ ያለው ሐሳብ በጣም ድንቅ ሐሳብ ነው። የሚያስፈነጥዝ ሐሳብ ነው። በክርስቶስ በመንፈሳዊ በረከት በሰማያዊ ስፍራ የባረከን ብሎ ነው የሚጀምረው ምዕራፍ 1 ላይ ማለት ነው። ስለ በረከት ያወራል፣ ስላገኘነው ደስታ ያወራል፣ ስለተካፈልነው ሕይወት ያወራል። የሚያስፈነጥዝ ነው፣ ደስ የሚያሰኝ ነው። በእውነት ይሄ ትልቅ እውነት ነው። በክርስቶስ የተደረገልን ነገር ብዙ ነው። ቤዛነት እንደተደረገልን፣ ቅድስና፣ ጽድቅ እንደተደረገልን ይሄንን ያነሳል። ይሄ ሁሉ የተደረገለት ሰው፣ ይሄ ሁሉ የሆነለት ሰው ደግሞ ከዚህ ነገር የተነሳ ሕይወቱ ደግሞ ምን መምሰል እንዳለበት ሚዛናዊ እንዲሆን የክርስቲያን ሕይወት ማለት ክርስቶስ ይሄንን አድርጎልኛል፣ ከክርስቶስ የተነሳ ይሄ ተሰጥቶኛል ብሎ ቁጭ እንዳይል ወይንም ሕይወቱ ሚዛን አልባ እንዳይሆን ደግሞ ይሄ የተቀበልነው ሕይወት ይሄ በውስጣችን የገባው ጽድቅ ሲገለጥ ምን መምሰል እንዳለበት ይሄንን ደግሞ ከምዕራፍ 4 እስከ 6 ባለው ክፍል ውስጥ ያስረዳል። ክብር ለጌታ ይሁን። እንግዲህ ይሄንን ሐሳብ ለመከፋፈል የብርሃን ልጆች ነን በሚል ርዕስ፣ የብርሃን ልጆች ነን በሚል ቅድም ባነበብኩት ክፍል ላይ ኤፌሶን 5 ከቁጥር 3 እስከ 13 ነው ያነበብኩት። ይህንን ሐሳብ እናያለን። የብርሃን ልጆች ነን መጽሐፍ ስለሚል እኔም ቀጥታ ነው የምለው። አሁን ግን በጌታ ብርሃን ናችሁ ስለሚል ብርሃን ናችሁ ስለተባል የብርሃን ልጆች ነን። ክብር ለጌታ ይሁን። ኢየሱስ የተባረከ ይሁን። ስለዚህ ይሄንን ነገር ከማብራራታችን በፊት የእግዚአብሔር ቃል ሚዛናዊ ስለሆነ የሰውን ሕይወት ጤናማ እንዲሆን ስለሚያደርግ ስለሚደግፍ የብርሃን ልጆች ከመሆናችን በፊት ምን ነበርን የሚለውን ሐሳብ በተወሰነ ደረጃ አይተን የመልእክቱን ዋና ሐሳብ ይዘን በዛው ቀጥታ እንፈሳለን። ቀድመን ምንና የማን ነበር? የብርሃን ልጆች ነን። አዎ፣ የእግዚአብሔር ቃል ይመሰክርልናል። እግዚአብሔር አባታችን ብርሃን ነው። ብርሃንን በቀጥተኛ የሚተረጉመው ራሱ እግዚአብሔር ነው። ጨለማ በፊቱ አይጨልምም። እግዚአብሔር ራሱ ምንድን ነው? ብርሃን ነው። ስለዚህ ልጆቹም ብርሃን ናቸው፣ የብርሃን ልጆች ናቸው። ስለዚህ ብርሃን ከመሆናችን በፊት ግን እግዚአብሔር በምንድን ነው የሚያውቀን? ወይ በእግዚአብሔር ቃል በመጽሐፍ ቅዱስ ምንድን ነው መጠሪያችን የሚለውን ያለምንም መዋሸት የእግዚአብሔር ቃል በደንብ የሚገባንን ስፍራ ይነግረን ነበር። ቀድሞ የነበርንበትን፣ አሁን ያለንበትን፣ አሁን የገባንበትን ብቻ አይደለም። መጽሐፍ ቅዱስ ስታነቡ ደስ የሚላችሁ አንዱ ይሄ ነው። ሚዛናዊ እንድንሆን፣ ትዕቢት እንዳይሰማን፣ ቀድመን በክርስቶስ ባይሆን ኖሮ ምን አይነት ሕይወት ውስጥ እንደነበር መጽሐፍ ቅዱስ በግልጽ ይነግረናል። ይሄንን ጠቅለል አድርጌ ነው የማቀርበው። ቀድመን ምንና የማን ነበርን ለሚለው ሙታን ብሎ ይጠራናል መጽሐፍ ቅዱስ። በኤፌሶን 2 ከቁጥር 1 እስከ 13 ባለው ውስጥ እናገኛለን። የዲያብሎስ ልጆች፣ በደንብ አስተውሉ። ቀድመን ምንና የማን ነበርን የሚለውን ሐሳብ ለማብራራት ነው። አንደኛ ሙታን፣ ሁለተኛ የዲያብሎስ ልጆች፣ በሶስተኛ ደረጃ የቁጣ ልጆች። በዚህ ደረጃ ያውቀን ነበር። በአራተኛ ደረጃ ጨለማ ይለናል። በጣም የሚገርማችሁ ብዙ ጊዜ ብዙዎቻችን የምናውቀው ሲሰበክም የምንሰማው በጨለማ ነበራችሁ የሚለውን ሐሳብ ነው። በጨለማ መኖርና ራሱ ጨለማ መሆን የተለያዩ፣ ይሄን ያህል ኃጢአት ወደ ከፋ ነገር ውስጥ አስገብቶን ነበር። የእግዚአብሔር ቃል ሲያይን ጨለማ ነበራችሁ ይለናል። ይሄን በኤፌሶን 5 ቁጥር 8 አካባቢ ታገኛል። ጨለማ ነበራችሁ ይለናል የእግዚአብሔር ቃል ሲነግረን። በጨለማም ነበር፣ ጨለማም ነበር፣ በጨለማም ነበር። ከዛ የእግዚአብሔር ጠላት ብሎ ይጠራናል። ወዳጅ ሳይሆን ጠላት፣ ኃጢአተኞች፣ ርቀን የነበርን፣ እነዚህ ሁሉ የእኛ መታወቂያዎች ነበሩ። በክርስቶስ ሳንሆን በፊት ቀድሞ የነበርንበት የምንመላለስበት ሕይወት ይሄን ይመስል ነበር። አቤት እንዴት ያስጠላል! በጣም አስከፊ የነበረ ሕይወት። ሙታን፣ በሕይወት የሚንቀሳቀስ ሰው፣ ልብስ ለብሶ አምሮበት የሚሄድ ሰው፣ በጣም የሚያማምር ሞዴል ያለው ዲዛይን ያለው ልብስ የሚለብስ፣ መኪና የሚያሽከረክር፣ የሚያምር ሕንፃ ፎቅ ውስጥ የሚኖር ሰው፣ በክርስቶስ ያልሆነን ሰው ዛሬም ቢሆን መጽሐፍ ቅዱስ ሙታን ብሎ ይጠራዋል። ይሄ መጽሐፍ ቅዱስ ቋንቋ ነው። መጽሐፍ ቅዱስ በክርስቶስ የሌለውን ሰው ሙት ብሎ ይጠራል። ይሄ ብቻ አይደለም። እነዚህ ሙታን የማን ልጆች ነበሩ ለሚለው መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የዲያብሎስ ልጆች ናችሁ ይለናል። ቀድመን የነበርንበትን ሁኔታ የዲያብሎስ ልጆች እንደነበርን ይናገራል። የዲያብሎስ ልጅ የሆነ ደግሞ በእግዚአብሔር ፊት ሲታይ የምን ልጅ ነው የሚሆነው? የቁጣ ልጅ ነው የሚሆነው። ቅድም ስለተናገርኩት ቦታውን አልጠቅስም፣ ለማስታወስ ኤፌሶን 2 ከ1 እስከ 13 በተለይ የቁጣ ልጅ፣ ሙታን፣ የራሳችንን ፈቃድ የምናደርግ፣ የማንታዘዝ፣ ርቀን የነበርን የሚለውን ሐሳብ በጠቅላላ የያዘው ኤፌሶን 2 ከቁጥር 1 እስከ 13 ውስጥ ታገኙታላችሁ። ይሄ ስማችን ነበር። ይሄ መታወቂያችን ነበር። ሮሜ 5:10 ላይ ኃጢአተኞች እንደነበር ይሄን ይናገራል። ወይንም የእግዚአብሔር ጠላት እንደነበር፣ ጠላት ነበርን ከእግዚአብሔር ጋር ከመታረቃችን በፊት ጠላትነት በእኛና በእግዚአብሔር መካከል ተፈጥሮ ነበር። ስለዚህ መጽሐፍ ቅዱስ ጠላት እንደነበርን ይነግረናል ማለት ነው። በፍቅሩ ልጅ ስራ እስከሚታደገን ድረስ ክብር ለእግዚአብሔር ይሁን። ስራውን እያስታወስን ከዛ ርቀን የነበርን ነበር ማለት ከክርስቶስ ያለ ክርስቶስ ሆነን ጠፍተን የነበርን ርቀን የነበርን ክርስቶስ ሰላም እስከሚል ድረስ መጥቶ በመካከላችን ያለውን የጥል ግድግዳ እስከሚያፈርስ ድረስ ሩቅ የነበርን ነበር። አሁን ግን በክርስቶስ ኢየሱስ የሆነውን ነገር ስለምንነጋገር ጌታን እናመሰግናለን። በእውነት ይሄ ስም መጠሪያችን ሆኖ ስላልቀረ፣ ይሄ ስም መታወቂያችን ሆኖ ስላልቀረ፣ ከዘመናት በፊት እግዚአብሔር በጽድቁ ልጅ መንግስት ስላሰበን፣ ወደ ፍቅሩ ልጅ መንግስት ስላፈለሰን፣ የራሱ ስላደረገን ጌታን በማመስገን በእውነት በዚህ ስም ውስጥ ያሉትንም ጌታ እንዲጠራቸው ጨለማ ከመሆን፣ የዲያብሎስ ልጅ ከመሆን፣ የቁጣ ልጅ ከመሆን፣ ካለመታዘዝ፣ የእግዚአብሔር ጠላት ከመሆን፣ ከእግዚአብሔር ሩቅ ከመሆን ከዚህ ሁሉ እንዲታደጋቸው በእውነት ምኞታችንም ጸሎታችንም ነው። ክብር ለጌታ ይሁን። ስለዚህ ቀድመን ምንና የማን ነበርን የሚለው ይሄ ይገልጠናል። ይሄ በመጽሐፍ ቅዱስ ውስጥ የሰፈረ ሐሳብ ነው። እኔ ያመጣሁት አይደለም። መጽሐፍ ቅዱስ በዚህም ያውቀናል። ቀድሞ ይኸውላችሁ በክርስቶስ የመሆን ጉዳይ ወሳኝ ነው። ልክ የኤፌሶን መልእክት እንደሚያወራው ከምዕራፍ 1 እስከ 3 መግቢያ ላይ እንደነገርኳችሁ በክርስቶስ ከመሆኑ የተነሳ አንድ ሰው እነዚህን ሁሉ ስሞች ከላዩ ላይ ነው ያነሳው። እነዚህ ሁሉ ስሞች ከላዩ ላይ ተቀይረውለታል። አሁን ቀጥለን የምናየው እሱን ነው። ስለዚህ በኤፌሶን ምዕራፍ 3 ምዕራፍ 5 ላይ ያለው ሐሳብ አሁን ግን በጌታ ብርሃን ናችሁ ሲለን ይሄ ቀድመን የነበርነውን ነገር ቀድመን የነበርንበትን ማንነት የሚያፈርስ ነው ማለት ነው። ክብር ለኢየሱስ ይሁን። አሁን ግን በጌታ ብርሃን ናችሁ። ኢየሱስ የተባረከ ይሁን። ቀድሞ ምን ነበር? ጨለማ ነበር። አሁንስ መጽሐፍ ቅዱስ ሲጠየቅ አሁንም መልስ ይሰጣል። አሁንም ሌላ መታወቂያ ይዞ ይመጣል። ምን የሚል? ብርሃን ናችሁ፣ የብርሃን ልጆች ናችሁ። እግዚአብሔር ይክበር፣ እግዚአብሔር ይመስገን። ከዛስ የእግዚአብሔር ልጆች ናችሁ። ተቃራኒውን አስቡት። ቅድም የነበርንበትን ማንነት በዝርዝር ያስቀመጥኩት ሐሳብ አለ። የዲያብሎስ ልጆች ተብለን ተጠርተን ከነበረ በፊት አሁን የማን ልጆች ሆነናል? የእግዚአብሔር ልጆች። ከዲያብሎስ ልጆችነት ወደ እግዚአብሔር ልጅነት ያመጣን የጠራን እርሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ልጆች ተብለን ተጠርተናል። አሁን በፊት ጠላት ነበር፣ የማንታዘዝ ነበር፣ የራሳችንን ፈቃድ የምናደርግ ነበር፣ እንደ ልባችን የምንኖር ነበር፣ የቁጣ ልጆች ነበር። ያለ ክርስቶስ እግዚአብሔር ሲያየን፣ እግዚአብሔር ሲያውቀን፣ በክርስቶስ ሲያየን፣ በክርስቶስ ሲቆጥረን ግን ምንድን ያለን? ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከእንግዲህ ወዲህ ባሮች አይደላችሁም ወዳጆች እንጂ አለ። አቤት እንዴት ደስ ይላል! ባሮች አይደላችሁ ወዳጅ። ጌታ ኢየሱስ ወዳጅ ብሎ ጠራን። እግዚአብሔር በክርስቶስ ወዳጅ ብሎ ጠራን። እግዚአብሔር ስሙ ይባረክ። በእውነት እንደዚህ አይነት እድፋም ነገርን ከላያችን ላይ ያነሳ፣ እንደዚህ አይነት ስምን ከኛ ያስወገደ፣ ስማችንን የቀየረ፣ የተበላሸውን ታሪካችንን ያስወገደ እግዚአብሔር ስሙ ይመስገን። እግዚአብሔር ይክበር። ስለዚህ ከእንግዲህ ወዲህ ባሮች አይደላችሁም ይለናል፣ ወዳጆች ናችሁ። አቤት ከእግዚአብሔር ጋር ጠላት የነበረውን ሰው፣ ጠላት የነበረውን ማንነት ይሄንን አስወግዶ ወዳጅ የሚል እግዚአብሔር ስሙ የተባረከ ይሁን። ስለዚህ በክርስቶስ ሆነን ያገኘነው የብርሃን ልጆች ከመሆን ባሻገር በፊት የነበርንባቸውን ነገሮች በሚያስወግድ መልክ ወይንም በቀየረ መልክ ሌላ ማንነት ተሰጥቶናል። ሌላ ታሪክ፣ ሌላ ስም፣ ሌላ ማንነት። ክብር ለኢየሱስ ይሁን።
ስለዚህ መጽሐፍ ቅዱስ የብርሃን ልጆች ነን ሲል ወይንም በጌታ አሁን ብርሃን ናችሁ ሲል ዝም ብሎ አይደለም። ቅድም ያነበብነው ክፍል የኤፌሶን አማኞች ወይንም ክርስቲያኖች ከደህንነት በኋላ እንዴት መኖር እንዳለባቸው፣ እንግዲህ የብርሃን ልጆች ናችሁ ካለን የእግዚአብሔር ቃል የብርሃን ልጆች የሚኖሩበት የህይወት ዘይቤ አለ ማለት ነው። የህይወት ምልልስ አለ ማለት ነው። ስለዚህ እነዚህን የህይወት ምልልሶች፣ እነዚህን የህይወት ዘይቤዎች ከብርሃን ልጆች ይጠበቃል ማለት ነው። በዚሁ ቅድም ባነበብኩት በኤፌሶን መልእክት ላይ ወደ 5 የሚሆኑ ሐሳቦች አሉ። የብርሃን ልጆች መገለጫ ተብሎ ሐዋርያው ራሱ ያስቀመጣቸው ሐሳቦች አሉ። ከቁጥር 9 ጀምሮ ነው የምናገኛቸው። ላንባቸው። የብርሃን ልጆች መገለጫ የብርሃኑ ያው ቁጥር 8 ጀምሮ ቀድሞ ጨለማ ነበራችሁና ይልና አሁን ግን በጌታ ብርሃን ናችሁ ካለ በኋላ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና የብርሃኑ ፍሬ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ቁጥር 11 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይለናል። ክብር ለኢየሱስ ይሁን። ስለዚህ በዚህ ከቁጥር 9 እስከ 11 ባለው ውስጥ የተወሰኑ ሐሳቦችን አውጥቼ በሱ ላይ እንነጋገራለን። መገለጫ የሚለውን ሐሳብ ስለያዘ የመጀመሪያው ከክፉ የማይተባበሩ ናቸው። የብርሃን ልጆች መገለጫቸው ይሄ ነው። አንድ ነገር መገለጫ አለው። እንስሳም ይሁን ሰውም ይሁን መገለጫ አለው። ከሚያደርገው ነገር ተነስተን ይሄ ነገር እንስሳ ነው፣ ይሄ ነገር ሰው ነው፣ ይሄ ነገር አይ ከሰውም የተለየ ሰማያዊ ፍጥረት ነው ልንል እንችላለን። ስለዚህ ከዚህ የተነሳ የብርሃን ልጆች አንዱ የሚገለጡበት መገለጫቸው በዚሁ በኤፌሶን ውስጥ ጳውሎስ ምን ብሏል? ከክፉ የማይተባበሩ፣ ከክፉ የማይተባበሩ፣ ከጨለማ ስራ ጋር የማይተባበሩ ናቸው። ክብር ለኢየሱስ ይሁን። ክፉም ጨለማም ሁሉ ነገር ጓደኛቸው የሆነ አይልም። ከክፉ የማይተባበሩ ናቸው። ዛሬ እንደምንኖረው አይደለም። መጽሐፍ ቅዱስ የሚለው ተቃራኒው ነው። ዛሬ ክርስቲያን፣ ዛሬ አማኝ ከብዙ ነገር ጋር ጓደኝነት ፈጥሮ ይኖራል። ከብዙ ነገር ጋር ትብብር አለው። በዓለም ያሉ ነገሮች ብዙ ክርስቲያኖችን ያውቃሉ። ክርስቲያኖችን በዓለም ያለውን ነገር ብዙ ነገር ያውቃሉ። ህብረት አለን ማለት ነው። ግን ደግሞ የእግዚአብሔር ቃል ሲናገር የብርሃን ልጆች ከሆን መገለጫችን ምንድነው ይለናል? ከክፉ መተባበር እንደሌለብን የእግዚአብሔር ቃል ይናገራል። እስቲ ወደ ብሉይ ኪዳን ልውሰዳችሁና መዝሙር መጽሐፍ ላይ መዝሙር ምዕራፍ 1 ላይ ዳዊት እንደዚህ ብሎ ዘምሯል። ምዕራፍ 1 ከቁጥር 1 ላይ ከዚህ ካለመተባበር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። ይኸውላችሁ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ ይላል። አሁን ያልሄደም ያልቆመም በዋዘኞች ወንበር ያልተቀመጠ፣ ይኸውላችሁ ያልሄደ፣ ያልቆመ፣ ያልተቀመጠ፣ እነዚህ ሁሉ አለመተባበርን የሚገልጡ ናቸው። Negative impact ናቸው ማለት ነው። ያልሄደ positive ቢሆን የሄደ ይላል፣ የቆመ ይላል። ይኸውላችሁ ያልሄደ፣ ያልቆመ፣ ያልተቀመጠ ምስጉን ነው። ስለዚህ የብርሃን ልጆች አይተባበሩም። በዓለም ካለው ክፋት ጋር፣ በዓለም ካለው አመፃ ጋር፣ ከጨለማ ስራ ጋር አይተባበሩም። ይሄ ምንድነው? የብርሃን ልጆች መገለጫ። ክርስቲያኖች ወገኖች ስሙኝ፣ እንድንተባበር የተጠራ ነው ከጽድቅ ጋር ነው፣ ከብርሃን ጋር ነው፣ ከሰላም ጋር ነው፣ ከመልካም ነገር ጋር ነው። ከክፉ ነገር ጋር ከተባበርን የብርሃን ልጆች መሆናችን ጥያቄ ውስጥ ይገባል። ሌላው መተባበር አለመተባበር ብቻ አይደለም፣ የማይተባበሩበትን ጉዳይ ይገልጣሉ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ካለ በኋላ ይልቁንም ግለጡት እንጂ ይላል። ስለዚህ አለመተባበር ብቻ በቂ አይደለም ማለት ነው። ያ ያልተባበርነውን ነገር ለምን እንዳልተባበርን መግለጥ አለብን። የብዙዎቻችን ጥንቃቄ የቱ ጋር ነው? እንደው ጌታ ከረዳኝ፣ ጌታ ካገዘኝ ብለን ብዙዎቻችን የምንጠነቀቁ ካለመተባበር ጋር። ክርስቲያኖች በቢሮ ቢሆን፣ በትምህርት ቤት ወይ በስራ ቦታ፣ በተለያየ ስፍራ ላይ ከዚህ ከዚህ ነገር ጋር አይተባበሩም፣ እነሱ ይሄንን አይወዱም፣ ይሄንን ይጠላሉ የሚባል ስም አለ። እንግዲህ አሁኑን አላቅም። አሁን ያለንበትን ዘመን እርግጠኛ ሆኜ መናገር አልችልም። ከራሴ ውጭ ብዙ ነገር ላላቅ እችላለሁ። የራሴንም ጌታ በረዳኝ መጠን፣ ጌታ በገለጠልኝ መጠን ስለ ራሴ የማላቀው ብዙ ነገር አለ። ግን ደግሞ አለመተባበር ብቻ ሳይሆን ያ ያልተባበርንበትን ነገር፣ ዝሙት ላንሰራ እንችላለን፣ ላንሰርቅ እንችላለን፣ ላንዋሽ እንችላለን። የማንዋሸው ግን ለምን እንደማንዋሽ፣ ለምን ዝሙት እንዳላደረግን፣ ለምን ይሄንን ክፉ እንዳልተባበርን መግለጥ አለብን። በክፋት ውስጥ ላሉ፣ በዚህ ኃጢአት ስራ ውስጥ ላሉ ሰዎች ገልጠን ማሳየት አለብን። ይሄ ክፉ ነው፣ ይሄ ከጨለማ ነው፣ ይሄ ወደ ጥፋት ይወስዳል፣ ይሄ ወደ ሞት ይወስዳል ብለን ገልጠን ማሳየት አለብን። የብርሃን ልጆች አለመተባበር ብቻ ሳይሆን ያ ያልተባበሩበትንም ነገር የሚገልጡ ናቸው፣ የሚያሳዩ ናቸው። ምክንያቱም ብርሃን ናቸው፣ የብርሃን ልጆች ናቸው። ብርሃን ቦግ ሲል በጨለማ ውስጥ የተሰወረ ነገር ሁሉ ግልጥ ይላል፣ ይታያል ስለሆነ ማለት ነው። ስለዚህ እንደዚህ እየገለጡ የሚኖሩ ናቸው ማለት ነው የብርሃን ልጆች። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ በጌታ ደስ የሚያሰኘውን የሚመረምሩ ናቸው። ለጌታ ደስ የሚያሰኘውን ነገር የሚመረምሩ፣ የሚያስቀይመውን የሚያሳዝነውን ነገር ሳይሆን ደስ የሚያሰኘውን፣ ሁልጊዜ ሲኖሩ ጌታ በእኔ ሕይወት የሚደሰትበት ነገር ምንድን ነው እያሉ የሚፈልጉ፣ ለጌታ ደስታ የሚፈጥሩ ነገሮችን በሕይወታቸው ውስጥ እንዲካተቱ የሚሹ ፍላጎት ያላቸው ክርስቲያኖች የብርሃን ልጆች ናቸው እነሱ። አሁን ያነበብኩት ቁጥር ላይ ከ9 እስከ 11 ባለው ውስጥ ነው አሁን እያብራራ ያለሁት። ደስ የሚያሰኘውን እየመረመራችሁ ስለሚል ማለት ነው። የብርሃን ልጆች የሚመረምሩ ናቸው። በሌላ አቅጣጫ የሕይወትን ቃል መግለጥ የሚልም ሐሳብ ይዟል። የሕይወትን ቃል መግለጥ ቅድም ክፉን ከመግለጥ ጋር የተያያዘ ነው። እስቲ ይህንን በሌላ ከዚህኛው ምዕራፍ ወጣ ብለን በፊልጵስዩስ ምዕራፍ 2 ቁጥር 14 ላይ እናየዋለን። ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ በጠማማና በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸውም የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉን ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል። ሐዋርያው ምንድን ነው የሚለው? የሕይወትን ቃል መግለጥ ያው በእነርሱም መካከል በማን? በክፉ ትውልድ መካከል፣ በጠማማ ትውልድ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ስለዚህ የብርሃን ልጆች ስራቸው ምንድን ነው? በዚህ ጠማማና መጥፎ ትውልድ መካከል የሕይወትን ቃል ያቀርባሉ። በጎ የሆነውን ቃል ያቀርባሉ፣ ይገልጣሉ፣ ያቀርባሉ። ይሄን ሲያደርጉ በዓለም መካከል በጠማማውና በክፉ ትውልድ መካከል እንደ ብርሃን ይታያሉ ማለት ነው። እንደ ብርሃን ይገለጣሉ ማለት ነው። ስለዚህ የብርሃን ልጆች መገለጫ ከሆነው ነገር መካከል የሕይወትን ቃል መግለጥ፣ ይሄ በፊልጵስዩስ ላይ የተነሳ ሐሳብ ነው። ማቅረብ ምንድን ነው? ለዓለም እያቀረብን ያለ ነው ወገኖች? ዛሬ ዓለም ከኛ እያየች ያለችው ነገር ምንድን ነው? ዓለም በብዙ ችግር ውስጥ፣ ይሄ ትውልድ በብዙ ክፋትና አመፃ ስራ ውስጥ ያለ ትውልድ ነው። ስለዚህ ለዚህ ጠማማና ክፉ ትውልድ ምን እያቀረብን ነው? የሕይወትን ቃል ወይንስ ሌላ? ወገኖች ይህን ልናስብበት ይገባል። የእግዚአብሔር ቃል የሚነግረን ይህንን ነው። በዚህ ጠማማና ክፉ ትውልድ መካከል የሕይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ ነው የሚለው። ምን አቅርበን ነው? በምን እየታየን ያለ ነው? ዛሬ ሰዎች የሚያውቁን በምንድን ነው? በምን አቅርቦታችን ነው የሚያውቁን? ስለዚህ ይሄ ጥያቄ ውስጥ የሚገባ ጉዳይ ነው። ልናስብበት የሚገባ ጉዳይ ነው። የብርሃን ልጆች ናችሁ ካለን የእግዚአብሔር ቃል ብርሃንነትን ገና ፈልገን ናችሁ ነው የሚለን። ስለዚህ ይሄ የብርሃንነት መገለጫው በእኛ ሕይወት ውስጥ ሊታይ ይገባል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል እንደ ብርሃን ልጆች ተመላለሱ ይለናል። አስተውሉ ወገኖቼ፣ ብርሃን ናችሁ ብቻ አይደለም የሚለን። አሁን ግን በጌታ ብርሃን ናችሁ ብሎ ብቻ አያቆም። እንደ ብርሃን ልጆች ተመላለሱ ይለናል የእግዚአብሔር ቃል። በዚህ ባነበብኩት በኤፌሶን ምዕራፍ 5 ላይ ቀጥሎም ባሉት ቁጥሮች ላይ እንደ ጥበበኛ ልጆች ተመላለሱም ይላል። ግን ሐሳባችን አሁን እያሰፋን ያለነው እንደ ብርሃን ልጆች የመመላለስን ጉዳይ ነው። ስለዚህ ተመላለሱ ሲለን እግዚአብሔር ምን አስቦ ነው? ወይንም ሕይወታችሁ ምን አይነት ሕይወት ነው እያለን ነው እንደ ብርሃን ልጆች ተመላለሱ የሚለን። ይህንን በሁለት አሳሪ ቃል እናነሳና ይህንን ሰፋ አድርገን እናያለን። አንደኛው እንደ ብርሃን ልጆች ተመላለሱ ሲባል ምን እያሰበ ነው? ወይንም መጽሐፍ ቅዱስ ምን እያለን ነው ለሚለው የተጽዕኖ ፈጣሪ ሕይወት እንዲኖረን ወይንም የድል ነሺ ሕይወት እንዲኖረን ይፈልጋል ማለት ነው። ተጽዕኖ ፈጣሪ ወይንም ድል ነሺ ሕይወት። ማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14 ላይ እንደዚህ የሚል ቃል አለ። እናነበው ቃል በቃል ሄደን ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል፣ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። የተጽዕኖ ፈጣሪ ሕይወት ወይንም የድል ነሺ ሕይወት እንዲኖረን ይፈለጋል። እንደ ብርሃን ልጆች ተመላለሱ ስንባል ማለት ነው። ምን ማለት ነው? ተጽዕኖ ፈጣሪ ወይንም ድል ነሺ ሕይወት። አሁን ብርሃን ስንሆን መቼውንስ ብርሃን ባለበት ስፍራ ሁሉ ጨለማ የሚገባበት አይታወቅም። በቃ ትንሽም ትሁን ብርሃን ሻማም ትሁን ጨለማ ይሰደዳል፣ የክፋት ስራ ይገለጣል። ስለዚህ ብርሃን በጨለማ ላይ ያበራል እንደተባለው ብርሃን ሁል ጊዜ በየትኛውም ዓለም ይሁን በየትኛውም ስፍራ ይሁን ተጽዕኖ ፈጥሮ የሚኖር ማንነት ነው ብርሃን ማለት። ጨለማ ብርሃንን ካየ የት እንደሚገባ አያውቅም። ወዲያው ከመቅጽበት ጨለማ ይወገዳል። ስለዚህ ብርሃን ማለት ምን ማለት ነው? ተጽዕኖ የሚፈጥር ወይንም ጨለማ ላይ ድል የሚያደርግ የህይወት ዘይቤ ነው፣ የህይወት ማንነት ነው። ስለዚህ በብርሃን ተመላለሱ ይላል የእግዚአብሔር ቃል። ምን ሲል ነው? ተጽዕኖ እየፈጠራችሁ ኑሩ በዚህ ምድር ላይ፣ በክፋት ላይ፣ በጠማማ ትውልድ መካከል፣ ክርስቶስን በሚጠላ ዓለም መካከል ምን እየፈጠራችሁ ኑሩ ነው? ተጽዕኖ እየፈጠራችሁ የዓለም ብርሃን ናችሁ ስለሚለን ብርሃንነታችን በጨለማ በተመሰለው በኃጢአተኛው ዓለም ላይ ተጽዕኖ እየፈጠረ መኖር አለበት። ጻድቁ ሰባኪ ኖህ በኑሮው ያልዳነውን ዓለም እንደኮነነ ማለት ነው። ኖህ በሚኖርበት ምድር ላይ ለእግዚአብሔር ታዞ በሚያደርጋቸው በእያንዳንዱ ነገሮች በዙሪያው ያሉትን ሕዝቦች እየኮነነ በጽድቅ ሕይወት ተጽዕኖ እያደረገባቸው ይኖር ነበር። ዛሬ በምንኖርበት ሰፈር፣ በምንሰራበት መስሪያ ቤት፣ በምንነግድበት የንግድ ስፍራ፣ በምንማርበት ትምህርት ቤት ተጽዕኖ ፈጥረን ነው የምንኖረው ወይንስ ተጽዕኖ ተፈጥሮብን? በዛ መካከል ያለ ክፋት የሚወርሰን ከሆነ፣ የሚይዘን ከሆነ፣ ተጽዕኖ የሚፈጥርብን ከሆነ ይሄንን ህይወት ገና አልተለማመድነውም ማለት ነው ወገኖች። ይሄንን በደንብ ማሰብ አለብን። ምክንያቱም የብርሃን ልጆች ናችሁ ሲለን በእግዚአብሔር ፊት መታወቂያችን ምንድን ነው? ልጄ ተጽዕኖ ፈጣሪ ነው እያለን ነው እግዚአብሔር። ልጄ ድል ነሺ ህይወት ነው የሚኖረው እያለን ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በምድር ላይ ሲኖር ተጽዕኖ ፈጣሪ ህይወት ነበረው። ተጽዕኖ ፈጣሪ አገልግሎት ነበረው። በእያንዳንዱ በሄደበት ስፍራ ላይ ህይወቱ ቢሆን አገልግሎቱ ቢሆን እንከን ያልተገኘለት፣ even በሚጠሉት ጠላቶቹ ዘንድ እንኳን ስብከቱ፣ ትምህርቱ፣ ህይወቱ ተጽዕኖ ይፈጥርባቸው ነበር። ከፈሪሳውያን ተልከው እሱን ሊይዙት የሚመጡ ሰዎች በስብከቱ ተማርከው ተጽዕኖ ተፈጥሮባቸው በዛው ባሉበት ስፍራ ለሱ ሆነው ይቀሩ ነበር፣ መያዝ አቅቷቸው። ስለዚህ ተጽዕኖ ፈጣሪ ህይወት ነበረ ጌታችን ኢየሱስ ክርስቶስ የምድር ህይወቱ።
ስለዚህ ደግሞ እኛን በመስቀል ጣር በመስቀል ምጥ ሲወልደን ደግሞ ጌታችን ኢየሱስ ክርስቶስ እኛም ልክ እንደሱ ተጽዕኖ ፈጥረን እንድንኖር በዚህ ምድር ላይ ይሄንን ሊያስገነዝበን ሲፈልግ እንደ ብርሃን ልጆች በብርሃን ተመላለሱ ይለናል። ብርሃን ልክ በጨለማ ላይ ተጽዕኖ እንደሚፈጥር የምድር ጨው ናችሁ ስንባልም ጨው ደግሞ ጣዕም የሌላቸውን ነገሮች ጣዕም በመስጠት፣ አልጫ የሆነውን ነገር ጣዕም በመስጠት እንዲጣፍጥ በማድረግ ባልጫው ነገር ላይ ጣዕም በሌለው ነገር ላይ ጣዕም በመፍጠር ተጽዕኖ ይፈጥራል። ዝም ብሎ አይደለም ጨው ናችሁ ሲለን፣ የምድር ጨው ናችሁ ሲለን፣ ብርሃን ናችሁ ሲለን ዝም ብሎ አይደለም። የጨውን ጥቅም በእስራኤል ምድር በጣም በከፍተኛነት ሁኔታ ስለሚታወቅ ማለት ነው። ስለዚህ ጨው ናችሁ፣ የምድር ጨው ናችሁ ሲለን የምናጣፍጠው ተጽዕኖ ፈጥረንበት የምናጣፍጠው የሰው ሕይወት የዓለም ሕይወት አለ ማለት ነው። ካለበለዚያስ ተጽዕኖ ከተፈጠረብንስ፣ ዓለም በእኛ ላይ ተጽዕኖ ከፈጠረችስ ድንጋይ ተብለን እንጣላለን። የምናጣፍጠው ለራሳችን ብለን ነው ማለት ነው። ክብር ለጌታ ይሁን። እኛ ተጽዕኖ ካልፈጠርን፣ እንደ ብርሃንነታችን እንደ ጨውነታችን ተጽዕኖ ካልፈጠርን ሌላው ጨለማው ተጽዕኖ ይፈጥርብናል። ሌላው ክፋቱ ተጽዕኖ ይፈጥርብናል። ስለዚህ ተሸናፊ ነው የምንሆነው ማለት ነው። የድል ነሺ ሕይወት ሳይሆን የምንኖረው የድል ተነሺ ሕይወት ነው የምንኖረው ማለት ነው። እግዚአብሔር ከዚህ ይጠብቀን። ክብር ለኢየሱስ ይሁን። በሁለተኛ ደረጃ የብርሃን ልጆች እንደ ብርሃን ተመላለሱ ሲባል ሕይወታችን የመስዋዕትነት ሕይወት እንዲኖረው ይፈለጋል ማለት ነው። አንደኛው ተጽዕኖ ፈጥሮ መኖር፣ ገዝቶ መኖር፣ ክፋትን አመፃን እየገለጡ ሳይተባበሩ፣ ቅድም እንዳልኳችሁ ይሄንን ማድረግ ገዝቶ መኖር ተጽዕኖ መፍጠር ነው። የድል ነሺ ሕይወት ነው። በሁለተኛ ደረጃ ይሄ የድል ነሺ ሕይወት ለሌሎች ሲቀርብ ወደ ሌሎች ሲሄድ ተጽዕኖ ሊፈጥር የመስዋዕትነት ሕይወት እንዲኖረውም ይፈለጋል። ተቃራኒ ይመስላል ስታዩት፣ ተቃራኒ ይመስላል። ምክንያቱም መስዋዕትነት የሚከፍል ነገር እንዴት ነው ድልን የሚነሳው፣ እንዴት ነው ተጽዕኖ የሚፈጥረው ልትሉ ትችላላችሁ። አሁን ቀጥለን የምናየው እሱን ነው። ምክንያቱም ከጌታ ኢየሱስ ክርስቶስ ሕይወት አንወጣም። ጌታችን ኢየሱስ ክርስቶስ በምድር በተመላለሰበት ሁኔታ ውስጥ ሕይወቱ፣ አገልግሎቱ የመስዋዕትነት ሕይወት፣ የመስዋዕትነት አገልግሎት ነው። ለሌሎች የቀረበ፣ ለሌሎች የተቆረሰ፣ ለሌሎች የተሰጠ ሕይወት ነበር። ከሱ ይልቅ የሌሎችን ሕይወት የሚያስቀድም፣ የሌሎችን መዳን የሚያስቀድም እንደዚህ አይነት ሕይወት ነው የኖረው ጌታ ኢየሱስ ክርስቶስ። ስለዚህ ይሄ የተቀበልነው የብርሃን ሕይወት፣ የተጽዕኖ ፈጣሪ ሕይወት ምንድን ነው የሚሆነው ሲያበራ? አሁን ለምሳሌ ብርሃን ናችሁ ይለናል አይደል? አሁን ሻማ ብርሃን ሲሰጥ እየቀለጠ ነው አይደል? እየቀለጠ እየጠፋ ለሌሎች ግን ብርሃን ይሰጣል። ጨውም እየሟሟ እየሟሟ ውሃ ውስጥ ገብቶ ወጥ ውስጥ ገብቶ ሌሎችን አጣፍጦ ግን ራሱ ያልቃል በዛ ነገር ውስጥ። ስለዚህ የሚቆረስ ሕይወት እንዲኖረን፣ የሚሰጥ ሕይወት እንዲኖረን፣ ሌሎችን የሚያስብ፣ ያልዳኑትን የጠፉትን የሚያስብ፣ እነሱን ያማከለ ሕይወትና አገልግሎት እንዲኖረን ስለሚፈልግ ነው እንደ ብርሃን ልጆች ተመላለሱ የሚለን። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 20 ላንበው። ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 20 ላይ እንደዚህ ይላል። ከቁጥር 19 ጀምሮ አነባዋለሁ። ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለው ሆንኩኝ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። በወንጌል ማኅበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ክብር ለኢየሱስ ይሁን። ይሄ የመስዋዕትነት ሕይወት ነው። ዋጋ የመክፈል ሕይወት ነው። ጳውሎስ እዚህም እዚህም እያለ ይሄ የማመቻመች ህይወት አይደለም የሚኖረው። እንደዛ ሊመስለን ይችላል። No፣ እንደዛ አይደለም። ሕግ ለሌላቸው ሕግ እንደሌላቸው የሆነበት ምክንያት ያድናቸው ዘንድ ነው። ሕግ አለው፣ ግን ሕግ እንደሌለ ሆነ በእነሱ ፊት። ይሄ ምንድን ነው? የመቆረስ ህይወት ነው። የመስዋዕትነት ህይወት ነው ጳውሎስ በህይወት ውስጥ ያሳየው። ስለዚህ ከኛ ይጠበቃል ማለት ነው። እኛ ተቆርሰን እኛ ህይወታችንን አሳልፈን ሰጠን ሰዎች የሚድኑበትን መንገድ ማመቻቸት አለብን። ሰዎች ከእግዚአብሔር ጋር የሚታረቁበትን መንገድ ማመቻቸት አለብን። ስለዚህ ብርሃን ነን ስንባል የእግዚአብሔር ቃል ብርሃን ናችሁ፣ እንደ ብርሃን ልጆች ተመላለሱ ሲለን እነዚህን ነገሮች ከኛ እንደሚጠብቅ ይህንን ማመን አለብን። ይህንን መገንዘብ አለብን። ክብር ለኢየሱስ ይሁን። ስለዚህ የተጽዕኖ ፈጣሪ ህይወት እንዲኖረን ይገባል። እንደ ብርሃን ልጆች ስንመላለስ የመስዋዕትነት ህይወት እንዲኖረን ይገባል። ለሌሎች የተቆረሰ ህይወት፣ ለሌሎች መዳን የሚሆን ህይወት ማለት ነው። ይህንን እናደርጋለን አላቅም፣ ግን የእግዚአብሔር ቃል እውነት ይህንን ይናገራል። መስዋዕት እንድንሆን ለሌሎች የራሳችንንም ጥቅም ቢሆን ትተን ሌሎችን ለማዳን ስንል ዋጋ እንድንከፍል የእግዚአብሔር ቃል ያስገድደናል። ውዴታችን አይደለም፣ ይሄ ግዴታ ነው። ምክንያቱም በምድር ላይ ስንኖር ነፃነታችንን አላግባብም እንድንጠቀም እግዚአብሔር አይፈልግም። ነፃነታችንን ሁሉ የምንገድብበት ምክንያት አንድና አንድ ሰዎችን ለማዳን ነው። በሰዎች ህይወት ውስጥ ተጽዕኖ ለመፍጠር ነው። ለሰዎች ለመቆረስ ነው። አዳኙን ለሰዎች ለመናገር ነው። ስለዚህ እንደ ብርሃን ልጆች ስንመላለስ ከኛ ዘንድ ሊኖር የሚገባ የህይወት ዘይቤ በዚህ በመጀመሪያው ላይ ስጀምር ስብከቴን ያነበብኩት የመጽሐፍ ክፍል ኤፌሶን ምዕራፍ 5 ከቁጥር 3 እስከ 13 ድረስ የተዘረዘረው ሐሳብ ይሄ ነው። ይሄንን አስቡ፣ ይሄንን ተገንዘቡ። የአባታችሁ መልክ ለመሆን ከፈለጋችሁ ይሄ ህይወት ከእናንተ ይጠበቃል እያለን ነው የእግዚአብሔር ቃል ሲናገር። ክብር ለኢየሱስ ይሁን። እግዚአብሔር ስለረዳን እናመሰግናለን። ጌታን ከፍ እናደርገዋለን። ስለዚህ ሐሳቤን ስጠቀልል ቀድሞ እንደዛ ነበር። ሙታን ነበር፣ ኃጢአተኞች ነበር፣ የራሳችንን ፈቃድ የምናደርግ ነበር፣ ከእግዚአብሔር የራቅን ነበር። በብዙ ነገር ከእግዚአብሔር የተጣላን፣ ለእግዚአብሔር የማንስማማ እንደዚህ አይነት ህይወት ያለን ሰዎች ነበር። አሁን ግን የብርሃን ልጆች ናችሁ፣ በጌታ ብርሃን ናችሁ ተብለናል። ስለዚህ ወገኖቼ መጽሐፍ ቅዱስ በጌታ ብርሃን ናችሁ ካለን እንደ ብርሃን ልጆች የመመላለስ ኃላፊነትም ግዴታም በእኛም ላይ አለ። ይሄ ግልጽ ነው፣ የተሰመረበት እውነት ነው። የብርሃን ልጅ ነን ካለበለዚያ ደግሞ ልጅነታችንን እንፈትሽ። ዛሬ ሰው በብርሃን ቢመላለስ ኃጢአት ህይወቱን አያጠቃም። የብርሃን ህይወት ህይወቱን እየወረሰው ይሄዳል፣ እየገዛው ይሄዳል። ግን ብዙዎቻችን በብርሃን ህይወት ውስጥ መኖራችንን መወለዳችንን እንጂ እንዴት እንደምንመላለስ አናቅም። ይሄ ብርሃናዊ ህይወት እንዴት መገለጥ እንዳለበት አናስብም። ስለዚህ አገልግሎታችን ብርሃንን አያሳይም፣ ህይወታችን ብርሃንን አያሳይም። የእግዚአብሔር ቃል ግን ሲናገር በጌታ አሁን ብርሃን ናችሁ ስላለን በዚህ ብርሃን ላይ ጸንተን እንድንኖር አገልግሎታችን ይህንን ብርሃን የሚያሳይ እንዲሆን፣ ህይወታችን ይህንን ብርሃን የሚያሳይ እንዲሆን፣ በሩቅ ያሉትን የሚጠራ ብርሃን እንዲሆን፣ በሩቅ ካሉት ላይ ጨለማን ከላያቸው ላይ የሚገፍ ብርሃናዊ ህይወት እግዚአብሔር በጸጋው እንዲያለማምደን በእግዚአብሔር ፊት በጸሎት እንሆናለን። ክብር ለኢየሱስ ይሁን። አንተ ብርሃን ነህ ጌታ ሆይ፣ በብርሃንህ ደግሞም ብርሃንን እናያለን። ደግሞ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ጌታ ነህ። በብርሃንነትህ ብርሃን እንድንሆን የነገርከን፣ ደግሞም በጌታችን በኢየሱስ ክርስቶስ በተሰራው የመስቀል ላይ ስራ ከጨለማ ህይወት፣ ከኃጢአተኝነት ህይወት ርቀን የጠፋን ከነበርንበት ህይወት፣ ሙታን ከተባልንበት ህይወት የልጅህን ብርሃን በእኛ ላይ አብርተህ ከዚህ ሁሉ ነገር የታደግከን አንተ ነህና እናመሰግንሃለን። ክብር ላንተ ይሁን። ስለረዳን፣ ስላገዝከን፣ በልጅህ በክርስቶስ ኢየሱስ የብርሃን ልጆች ተብለን ስለተጠራን፣ ያንተ ልጆች ስለተባልን፣ ወዳጆች ስለተባልን፣ ርቀን የነበርነው ወደ አንተ ስለቀረብን፣ ከአንተ ጋር ቤተሰብ ስለሆን እግዚአብሔር ሆይ ይሄንን ሁሉ በሕይወታችን ስላደረግክ እናመሰግንሃለን። ደግሞ ጌታ ሆይ በዚህ ምድር ስንኖር ብርሃናችን እንዲበራ፣ ጨውነታችን ደግሞ አልጫውን ዓለም እንዲያጣፍጥ አንተ ትፈልጋለህና በዚህ ጉዳይ ላይ ጸጋህ እንዲረዳን፣ ጸጋህ እንዲያግዘን፣ አሁንም ይህንን ሕይወት ለዓለም ገልጠን እንድናሳይ፣ ከክፋት እንዳንተባበር፣ የጨለማን ስራ የምንገልጥበት ኃይልና ጸጋ እንዲበዛልን፣ ዕለት ዕለት በሕይወታችን ላይ እንዲጨመርልን፣ ደግሞም በዚህ ሕይወት አንተን እንድናከብር፣ የሰማይ አባታችንን ደስ እንድናሰኝ በመንፈስ ቅዱስ እንድትረዳን ጸለይን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።